ብዙም ደስ አይለኝም፣ ግን እየነገርኳችሁ ነው። የአጼ ዘር በሙሉ አጠፋለሁ እያልኩ ነው። በቃ ይኸውልህ ሙሉ ጥላቻችሁ እንትናችሁ ላይ ከሆነ፣ ይሄ የአህዳዊነት ላይ ከሆነ ትኩረታችሁ፣ ከመርሳ ጀምሮ፣ ከከተማ ጀምሮ እስከ ገጠር አይደለም ቀርቶ ፋኖ የሆነ የፋኖ ደጋፊ የተባለ በሙሉ ጉድጓድ አስገባዋለሁ እኔ ከፈለኩ። Power ኤን ደግሞ በሁለት ልጆች አሳይቻቸዋለሁ እዚህ ቲክቶክ ላይ ማለት ነው። አስለቅሳቸዋለሁ። ግን ይህ ነገር አይደለም እኔ አጀንዳዬ። በቃ ይህን ነገር አልፎ የእኔ ነገር ተሰሚነት እስካገኘ ድረስ በሀሳብ መሞገት ስለሆነ አላማዬ። አሁን አጎት እንገላለን፣ ሂድና ግደል ቅማላ ሂድና እየፈለጋችሁትን ማድረግ ትችላላችሁ። ግን አጠፋችኋለሁ። በፋኖ ስም የሚመጣን ራሱ አጠፋለሁ ወደፊት፣ ወደድክም ጠላ ይሄንን ታውቁታላችሁ።
ማን ቁሞ ይሞታል ታዲያ?
ያሉት ራሱ አሉ እያልኩ ነው። ከዛ መሀል ላይ አሉ። በቃ ቀን live ገባ ገባ፣ ዛሬ ምን አወራ፣ ዛሬ ምን ቪዲዮ ለቀቀ፣ ምን ፖሰተ። ሙዚቃ ራሱ መፖሰት እኮ አልቻልኩም። ሙዚቃ ፖስተሃል፣ ሙዚቃው ምን ለማለት ፈልገህ ነው የተለቀቀው?
ኧረ በእናትህ አንዳንድ እኮ ያስቃል በእውነት። በነገራችን ላይ የወሎ መብረቅ የአንተ ጉዳይ ማለት ነው ማህበራዊ ሚዲያ ላይ የለጠፉት ቀን ነው የህዝብ የሆነ። ለምሳሌ በውስጥ እየተነጋገራችሁ እያለ የዛኔ በዛ በውስጥ ጨርሳችሁ ቢሆን በቃ አለቀ። ከዛው የአንተ ጉዳይ ሆኖ ይቀር ነበር፣ የእነሱና የአንተ ጉዳይ። ለዛም የአጋቾችና የአንተ ጉዳይ ይሆን ነበር። ማህበራዊ ሚዲያ ላይ ከወጣ በኋላ ግን አንተ ራሱ ይቅር ብትል መቅረት አይችልም። በቃ ከዛ በኋላ ሁሉ ሰው ይቀባበራል፣ እንዳየኸው ማለት ነው። በአንዴ ነው ሀገርን የሞላው እና ከዛ በኋላ የህዝብ ከሆነ በኋላ አንተ ራሱ ምንም ማድረግ ስለማትችል ከዚህ በኋላ ነካለው ቢል ራሱ ለራሱ ነው የሚዋረደው። መጀመሪያ የተዋረዱት ሚዲያ ላይ ያወጡት ቀን ነው። ገዳይነታቸውን ያሳዩት፣ አላማቸው ምን እንደሆነ ያሳዩት፣ ለወደፊቱ ምን እያቀዱ እንደሆነ ያሳዩት፣ ትግላቸው ፍሬ አልባ መሆኑን ያሳዩት፣ ሀሳብ እንደሌላቸው በሀሳብ መሞገት እንደማይችሉ ያሳዩት በማገት በመግደል ነው። በቃ ይሄ የታወቀ ነው። ስለዚህ የህዝብ የሆነው ገና ሚዲያ ላይ አውጥተው የለጠፏት ቀን ነው። Even ለአንድ ሰከንድ እንኳን ለጥፈው ቢያነሱት በሰከንዶች ውስጥ ምን ያክል ሚዲያውን እንደሞላው እግዚአብሔር ነው የሚያውቀው በእውነቱ። እና በዚህ ደረጃ ለወረደ እንትን ራሱ እዚያ መነጋገራችን በራሱ ለእነሱ ክብር እንደሰጧቸው ነው የሚሰማኝ። በነገራችን ላይ ቦታ እንደተሰጧቸው ሁሉ እየተሰማኝ ነው። እና ስለ እነሱ ባናወራ ደስ ይለኛል።
አዎ ተው አልኳቸው። እኔ ምናልባት የምታገለው ትግል ያለው ትግል ጎድቷችሁ ከሆነ፣ ምናልባት የእናንተ ትግል ጋር ተጋጭቶ ከሆነ፣ አዎ ታግያቸዋለሁ። አዎ በግልጽ የታገልኳችሁ ያ ነገር ከጎዳችሁ፣ ተጽዕኖ ከፈጠረባችሁ ቤተሰብም ጋር ያለውን ነገር ተው፣ እኔም ደግሞ ለጊዜው ላስብበት፣ ስለዚህ ገለል ይበል ብላቸው አምጥተው ሚዲያ ላይ አግተን መብረቁ ተማረከ ምናምን ምናምን ፎቶዋቸው ጭራሽ ለስንት አባቴ ወደዳችሁም ጠላችሁም የአባቴን ፎቶ ካየሁት 15 ዓመት ሆኖኛል። በአካል አየሁት፣ ወጣው ወጣው በቃ የእሱን ፎቶ ሳይ ራሱ የለውም በቃ ህጻናቶችን ሳይ በቃ የለውም፣ አፌን ደምደም አለኝ። በቃ ክፋት እስከዚህ ደረጃ ነው። 2 ሰዓት ባልሞላ ጊዜ ውስጥ ነው ከተማ ቤተሰቦቻቸውን በሙሉ በቁጥጥር ስር ያዋልኳቸው ማለት ነው። ወዲያውኑ ወንድምዬ ታላቅ ወንድሜ የተባለውን ከተማ ውስጥ ፈልጌ ይሄ ይታገቱ ሲሉ የነበሩ የቲክቶክ አርበኛ የነበሩ ቤተሰቦቻቸው እስከነ ልጇ ነው ሳግት የነበረው። ግን ወዲያውኑ ያ ነገር ለእኔ ስሜት አልሰጠኝም። በቃ እነሱ የሰሩት ትክክል አይደለም፣ እነሱን አልከተልም ብዬ ስላሰብኩኝ እነሱን ልቀቁ አልኩኝ። ከእነሱ ጋር ጀመረ አትፖስቱ አልኳቸው። እኔም ቪዲዮ አልስራ፣ እናንተም አትስሩ። የእናንተ ትግል ትክክል ከሆነ አስረዱኝ በሀሳብ፣ እኔም ያለውን እውነታ አስረዳችኋለሁ። ያጠፋው ጥፋት ካለ ጥፋቱን ይቅር እንባባላለን። ትግሌን ደግሞ አላማዬን ነግራችኋለሁ። ህገ መንግስት መሰረት ያደረገ ህዝቡ የሚቀበለው ነገር ከሆነ አቀርባለሁ። የሚገዛ ይገዛኛል፣ የማይገዛ ደግሞ እናንተን ይገዛል ስላቸው ወይ ከቤተሰብ ምናምን ምናምን ትርኪ ምርኪ የሆነ ነገር ማምጣት ጀምሮ እሱን እናያለን እንግዲህ ምን እንደሚፈጠር። Record አለ በነገራችሁ ላይ ሙሉ ድምጻቸው አለ። ግለሰቦቹ እነማን እንደሆኑ አመራሮቹ እነማን እንደሆኑ ሲያወሩ በሙሉ ድምፁ ተቀርጿል አለኝ። Part one part two ብዬ መልቀቅ እችላለሁ። ማዘርም አለች፣ ምስክር ነች። So አሁንም እዛው አካባቢ ላይ አለን ምናምን ለሚሉ ግለሰቦች እኔ የምላቸው አንድ ቃል ብቻ ነው። አሁንም በነካካችሁኝ ቁጥር እሳት እፍ ባልከው ቁጥር አይጠፋም። ሻማ አይደለሁም እኔ። እሳት እፍ ባልከው ቁጥር እየባሰ እየነደደ ነው የሚሄደው። ስለዚህ በነካካችሁኝ ቁጥር ጭራሽ እየባሰብኝ ነው የሚሄደው። እኔ የምላችሁ ምድረ ሽንታም ዶክተር አብይ አህመድ ሐይቅ ድረስ ሲመጣ አጠገቡ መድረስ ያልቻላችሁ እነዛ ምስኪን ምስኪን ህፃናቶችን በማገት እኔም ማሸነፍ አይቻልም። ወደፊትም ከዚህ በኋላ አታገኟቸውም። እነሱ ቁርጥ ያለው ልንገራችሁ፣ ብዙ ነገራችሁን እንዳታጡ።
ሌላኛው በጣም ያሳዝናል። ሴት ወልዶ እንዳላሳደጋቸው እዛው ላይ እንረሽንም ያሉ አሉ። በሚዲያ ላይ ይረሸኑም ብሎ ድምፅ ሲሆን የነበሩ አሉ። በቪዲዮ የምናውቃቸው፣ ቤተሰቦቻቸውን የማውቃቸው በእኔ እጅ አሉ። ግን አሁን ይሄ የግለሰብ ጉዳይ አይደለም። ልክ እንዳልከው የካም ልጅ እነኚህን ግለሰቦች ልንታገላቸው ግዴታ ስለሆነ ብቻ ሁሉን ችለን አሳልፈን የሰደበንን መርቀን የረገመንን መርቀን እንቀጥላለን ነው። ወሎዬነት ይቀጥላል። ኢትዮጵያ
ታዝበ ከሆነ ግን፣ ይቅርታ ሌሎቻችሁ እንጂ፣ ታዝበ ከሆነ የሆነ time ብዙ ሰዎች ወደ አንተ ብቅ ብቅ ማለት ምናምን በቃ ወሎዬነት ምናምን የሚሉ ጀምረው ነበረ። በተለይ ፋኖ ነን የሚሉ ሙስሊሞች የአንተን ቤተሰቦች post ካረጉ በኋላ ግን እንዴት ተገልብጦ ወደ አንተ ጎን የሆነውን አይተዋል። መንጋውን በጣም ብዙ ሰው ፈርሶ መጥቷል፣ መጠየቅ ጀምሯል። በነገራችን ላይ ይህን ራሱ እኔ ልታደንቀው ይገባል። እውነት ነው የምልህ። ምክንያቱም እኔ ምንድነው ቅድም እንደዛ ተሰብረህ አለመጥፋትህ እኔ በእኔ ደረጃ ሳስበው የሆነ ነገር ልሆን እንደምችል አስባለሁ። ያንን ተቋቁመህ ወደፊት መምጣትህ ይበልጥ በተለይ በተለይ ፋኖ ነን እያሉ ሚዲያ ላይ ሲቦርቁ የነበሩ፣ ሲሰድቡን የነበሩ፣ በአንተ ላይ መዛ በፊት ቪዲዮ ሲሰሩ የነበሩ ሰዎች የአንተን ቤተሰቦች ካገቱ በኋላ በፋኖ ላይ ጥያቄ ማንሳት ጀምረዋል። ብዙዎች እንደውም ተቃውሞ እንደውም ከአንተ ጎን ተሰልፈዋል። ቁጥሩ ቀላል የማይባል በነገራችን ላይ ማህበራዊ ሚዲያ በራሱ ተጽዕኖ ስላለው ማለት ነው። እሱን ራሱ እኔ በጣም አድንቅ ያለው እውነት ለመናገር መፈታታቸውም ከልቤ በጣም ደስ ብሎኛል። ይበልጥ ደግሞ ያንተን እውነት ሰው ስላወቀው ደግሞ እኔ ተመችቶኛል። በነገራችን ላይ thank you።
ትክክል ነው። በጣም ብዙ ሰው እንደውም ተገለበጡና የመብረቁ ደጋፊ ሆኑ። በጣም ብዙ ሰው ተበሳጨባቸው ይህም በማድረጋቸው ምንም አላተረፉም፣ ከሰሩ እንጂ ደጋፊዎቻቸው ተገለበጡ። ይሄ ልክ አይደለም። በየሁሉም ቤተሰብ የሚመጣ ነው። ይሄን መቃወማቸው ደግሞ ትክክል ናቸው። ምንም እንኳን የፋኖ ደጋፊ ቢሆኑ የሰው ቤተሰብ ዝም ብሎ የሰው እናትና ልጆች ህጻናቶች አንስቶ እንደዚህ ሲያደርጉ መቃወማቸው ትክክል ነው። ነገ እነሱም ጋር ይመጣል። ምን guarantee ያላችሁ? እና ይሄ ትክክል ነው። ሙና እንኳን ደህና መጣች። ሰላም ብያለሁ።
ሰላም ሰላም፣ እንዴት ናችሁ?
አለን አለን፣ ደህና እግዚአብሔር ይመስገን። ቀጥይ።
አይረብሽም አይደለም? ድምፄ አይረብሽም? ተስፋ አደርጋለሁ።
ኧረ አይረብሽም እንዴ፣ normal ነው።
Okay። እኔ የምለው አንደኛ መብረቁ በሰላም ስለመጣ እጅግ በጣም ደስ ብሎናል። ያው ኃላፊነት እንደሚሰማን ቅድም የተነጋገርን ሳንቋጭ ስለወጣ ነው አሁን እዚህ ጋር ያገኘሁትኝ እና የገባሁትኝ። እና ፕሮግራም ካለ በቃ አንደኛ እኔም ግዴታ አለብን፣ መብረቁንም ቤተሰቦችንም የመደገፍ ግዴታ ስላለን ፕሮግራም አለ ወይ የእሱን ቤተሰብና እሱን በተመለከተ እስኪ ይሄን ነገር ማወቅ ስለፈለጉ ምናልባት ፕሮግራም ካለ መች ነው ሰዓቱንም ማወቅ ስለፈለኩ ነው። አመሰግናለሁ። እየነዳሁ ስለሆነ
አለን፣ ፕሮግራም አለን። ጉዞ ወደ መርሳ እዛ ላይ ቀኑን ምኑን ከወሰንም በኋላ እንነግርሻለን። ሙና thank you፣ በጣም አመሰግናለሁ። በቤትሽም እንድትቀሰቅሽልን ቀድመን እናሳውቅሻለን።
እሺ፣ በጣም ነው የማመሰግነው። ለዚህ ነው የገባሁት። ሰላም ነው።
Thank you ሙና። Follow back ም አድርጌያለሁ። ተረኛ ማን ነው?
ሸግዬ እኔም follow አድርጌታለሁ። እንገናኛለን።
ዛህራ ቀጥይ፣ መብቴው ካለሽ።
እሺ፣ እየነዳሁኝ ስለሆንኩኝ አስወጭኝ እንትን እንዳይረብሻችሁ ድምፁ።
እሺ፣ thank you ሙና፣
እኔም አመሰግናለሁ። አዳምጣለሁ። እዚህ ሆኜ አዳምጣችሁ አከታተላችኋለሁ።
እሺ። እዚህ ጋር
ዳንጋ እናስገባው ሸግዬ፣ ዳንጋ ይግባ ደግሞ ዳንጋ በተራ።
የት አለ?
ስቤዋለሁ፣ መጥቷል። ብዙ ሰው guest እየላከ ስለሆነ ዳንጋ።
ተራ እንግዲህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ትንሽ ስራ ቦታ ላይ ወጣ ብዬ አናግራችኋለሁ። ቆይ አውሩ።
Okay፣ እሺ፣ እንኳን በደህና መጣ። እንኳን ደስ ያለ። እሺ፣ ማን ነው ተረኛ? ዛህራ።
ሁላችንም ደስ ብሎናል። ሸግዬ ጦይባ ቀጥ እኔ ሸበካ ይዞች ነበር እና ቅድም
አዎ፣ ጠይባ ቀጥይ።
ተባለች ጦይቢ ወላያዋ።
እሺ ዛሬ እሺ። እና ያው ሰምታችሁ ጎደል የመብረቁ እህት ወንድሞቼ፣ የመብረቁ ደጋፊዎችም ሆነ አድናቂዎች እንኳን ደስ ያላችሁ። ወንድማችን አከሉ በመገኘቱ ደስ ብሎኛል። ትግላችን ይቀጥላል። ወይ እሱን ስናግት ወይ እሱ ላይ ይሄን ነገር ስናደርግ ሌላው ይማርበታል ነው። እኛ ግን ከዛ በፊት የሚታገት የሚገደል ሰው ስላለን መጀመሪያም ነቅተን ነበር። ይሄ ነገር ሊያስቆመንም አይችልም። የእነሱን ገዳይነት በደንብ አሳዩልን እንጂ ምንም ነገር ወደኋላ የሚያስብል ነገር የለም ነበር። ወንድማችንን ቪዲዮ ሰርተው ካወጡ በኋላም እንኳን ልንሸማቀቅ እንኳን ልንጨነቅ ቀርቶ እየተዛተብን እናንተም አይቀርላችሁ የእሱ ድል ይደርሳችኋል፣ የእሱ ማንነት እሱ የተደረገው ነገር ላይ እናንተም ይመጣል እየተባልን እየተዛትን እንዲያውም ጉልበት ነው የሆነን። አሁንም እንቀጥላለን። ወንድማችን ቤተሰቦቹን በሰላም አላህ ከዚህ ከጭራቆች ካዋጣልን ደስታችን ወደር የለውም። እኔ የምለውም ያው ከእሱ ጎን ሆነን ቤተሰቦቹን አሁንም ቢሆን በጥሩ ሁኔታ እንዲቀጥሉ እንዲቀመጡ ማድረግ አለብን። የኛ ኃላፊነት እና የኛ ግዴታ ነው። ተጎን ሆነን እሱን እንኳ ቅድም የሞና ቤት ደስ ብሎኛል፣ ደስታዬን ገልጬለታለሁ። አሁንም ያው አብሮን ስለሆነ ቀጣይም አብረን ከእሱ ጋር ስለሆን እኔ እንደ ሀሳብ የምናገረው እኔ መብረቅ ወንድሜ ጋር ያገናኘኝ በአካባቢ ያው ቤት ይቁጠረው ታጋችና ተገዳውን በእነዚህ ሰዎች ሰባት ቤተሰብ ታግቶ 400,000-400,000 ብር ተጠይቀው በህይወታቸው በሳምንታቸው ውስጥ ጫካ ለጫካ ሲንገላቱ ቆይተው ተደብድበው ሲለቀቁ ያንን ለማሰማት ነው እሱ ጋር መታወቅ የቻልኩት። እርግጥ ተከታታዩ አድናቂው ነኝ እና እነዚህ ሰዎች ደግሞ በአደባባይ አስመስክረውልናል ማንነታቸውን። ሸግዬ ለአንቺ በጣም ክብር አለኝ። ለሁሉም ብሔር ብሔረሰብ በቃ ለመብረቁ ድምፅ የሆነ ሁሉ መብረቁን በ profile እያደረጉ ፎቶውን የተቀላቀሉን ከጎናችን የሆኑ ሁሉ በጣም ትልቅ ክብር አድናቆት አለኝ። አመሰግናለሁ ሸግዬ። እኔ ቦታ ለቃለሁ፣ ሌሎች ይግቡ። አላህ አንቺን እድሜሽን ያርዝምልን እህታችን።
Thank you ጠይባ፣ እናመሰግናለን። አንቺም በጣም ስትለፊ አይቼሻለሁ። በጣም ትናገሪ ነበር።
ሸግዬ ቆይ
ይቅርታ፣ አንዴ 2 ደቂቃ ብቻ ፍቀዱልኝ ከይቅርታ ጋር።
ዳንጋ ቀጥል።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሁላችሁም እንዴት ናችሁ? ሰላም ናችሁ? Jirra jirtu ብለናል። እንግዲህ ወንድማችን መብረቁ እንግዲህ መጥቶልናል። እንግዲህ የመብረቁን የምትፈሩ ሁሉ መጥቷል፣ ተመልሶ መጥቷል። ለማንኛውም አሁን እንግዲህ የሚያስፈልገን ምንድን ነው? ምን ላይ ነው መሆን ያለብንን ወደምለው መግባት አለብን። አንደኛ ከወንድማችን ጎን ለመቆም ሁላችንም የነፃ ታጋይ ነው፣ ገዳይ አይደለም። ሁላችንም እናውቃለን። እኔ ወሎዬ ነኝ ብሎ ስለመጣ ብቻ፣ በወሎዬነቱ ወሎዬ ነኝ ስላለ ብቻ ቤተሰቡን የሚያግድ የጽንፈኛ ኃይል ነገ እኛን አለማገቱ ምንድን ነው ማረጋገጫችን? ስለዚህ ይሄን ኃይል ታግለን ለማጥፋት እነኚህ ወሎዬ የሚሉት ይሄ ደግሞ ወሎዬ የሚሉት እኔ ወሎዬ ነኝ የሚሉትን ከጎኑ ልንቆም ይገባናል። እኛ ብሔር ብሔረሰቦች ማለት ነው። እኛ ብሔር ብሔረሰቦች። ስለዚህ ዛሬም ቢሆን ነገም ዛሬ ቤተሰቡ ዛሬ አያድራሉ አያድሩም እያልን ስንጨነቅ የነበረው ሁላችሁም ከኛ ጋር ስትጨነቁ የነበራችሁት እናመሰግናለን ሁላችሁም። ስለዚህ ከሱ ጎን እንድንቆም እሱ የሚፈልገው ብዙ ነገሮች ሊኖሩ ይገባል። እሱ አባትዮ ከሚያወራ እኛ ብናወራ ከኛ ስለሚመች ነው። ከወንድማችን ጎን ሁላችንም እንቁም ለማለት እፈልጋለሁ። አመሰግናለሁ። ስራ ላይ ስላለው ነው።